የኮቪድ-19 ወረርሽኝ በሀገራችን ከተከሰተ ወዲህ ህብረተሰቡ ጥንቃቄ እንዲያደርግና ቫይረሱ ከፍተኛ ጉዳት እንዳያደርስ የጤና ባለሙያዎችና በህብረተሰቡ ያለሰለሰ ጥረት ሲደረግ ቆይቷል። ሆኖም ግን አሁንም ሶስተኛው ዙር ዴልታ የተሰኘው ቫይረስ ወደ ሀገራችን እንደገባ ሳይዘነጋ የሐዋሳ ከተማ አስተዳደር ጤና መምሪያ በኮቪድ-19 መከላከልና መቆጣጠር ሕክምና ለተሳተፉ አካላት እውቅናና ምስጋና ሰጥቷል። በዚህ የምስጋናና የእውቅና ስነ ስርዓት የሐዋሳ ከተማ አስተዳደር ምክትል ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ እንዳሉት የጤና ባለሙያዎች፣ ባለሀብቶችና ሌሎች የህብረተሰብ ክፍሎች ርብርብ ባያደርጉ ኑሮ በከተማችን ብዙ ጥፋትና ውድመት ይከሰት ነበር ብለዋል።
በዚህ ጊዜ የጤና ባለሙያዎቻችን ርብርብ፣ የባለሀብቶቻችን በዚህ ሙያ የተሳተፉ ሁሉ የሚችሉትን ሁሉ ባያደርጉ ኖሮ ብዙ ክፋት፣ ብዙ ውድመት ይከተል ነበር። ስለሆነም የዛሬው መድረክ ዋና ዓላማ በዚህ በማይመች ሁኔታ ውስጥ ሆናችሁ ባልተሟላ facility የሰውን ሕይወት ያዳናችሁ፣ የሚችሉትን ሁሉ ያደረጋችሁ የከተማችን ለጤና ባለሙያዎች፣ ለከተማችን ባለሀብቶች፣ ለከተማችን ለጤና አመራሮች፣ ለከተማችን የግል ጤና ተቋማት መሪዎች ከተማ አስተዳደሩ ልዩ ምስጋና ያለውና አንድ የቤቱ ምስጋና እንዲያቀርብልኝ እፈልጋለሁ።
የሰራችሁት ስራ ሀገርን ያኮራ ኢትዮጵያዊ መሆንን በደንብ አድርጎ የገለጸ በመሆኑ ልትኮሩ ይገባል ብለዋል ረዳት ፕሮፌሰሩ።
ያደረጋችሁት አስተዋጽኦ ሀገርን ያኮራ ኢትዮጵያዊ መሆንን በደንብ አድርጎ የገለጸ በመሆኑ ልትኮሩ ይገባል። ከተማ አስተዳደሩ ሌላውም ተቋም በእናንተ ኮርቷልና እጅግ የላቀ ተግባር ነው የሰራችሁት።
ሁሉም አካላት ይህንን በሽታ ለመከላከልና ለመቆጣጠር ያደረጉት አስተዋጽኦ ቢኖርም የጤና ባለሙያዎች ግን ያደረጉት ከፍ ያለ ነው ያሉት ደግሞ የሐዋሳ ከተማ አስተዳደር ጤና መምሪያ ኃላፊ አቶ ሙንጣሻ ብርሃኑ ናቸው።
ሁሉም አካል ይህንን በሽታ ለመከላከልና ለመቆጣጠር ያደረገው አስተዋጽኦ ቢኖርም የጤና ባለሙያዎቹ ከየትኛውም ጋር የሚነጻጸር አልነበረም። ምክንያቱም ቀጥታ ለበሽታው ተጋላጭ ነበሩ። እነሱ ተጋላጭ በመሆናቸው ታመዋል። አንዳንዶቹ ብዙዎቹ ማለት በሚቻል ደረጃ ድነዋል። ከጤና መምሪያችን የጤና ባለሙያ የሆነው አንዱ አካላችን ግን ሕይወቱ ሊያልፍ ችሏል በዚህ በሽታ። በዚህ ወቅት የእነዚህ ባለሙያዎችና ክብካቤ ሰራተኞች ባለቤቶች ልጆቻቸው እና ቤተዘመዶቻቸው በሙሉ ፈቅደው ሸኝተዋቸው ቤታቸው ሳይሄዱ ኖረዋል። ከዚህ የተነሳ እነዚህን ባለሙያዎችና የእነሱ ደጋፊ የነበሩትን ታከብሩልኝ እጠይቃለሁ።
አቶ ሙንጣሻ አያይዘውም የዚህን ፕሮግራም ዓላማንም እንዲህ ይገልጻሉ።
በመከላከሉ፣ በምርመራው፣ በሕክምናውና በሌሎች ተግባራት ቀጥተኛ ተሳትፎ የነበራቸው ባለሙያዎች እና የክብካቤ ሰራተኞች በሙሉ በስማቸው የተጻፈ የምስጋና ሰርተፍኬት ይበረከትላቸዋል። ልዩ ልዩ አስተዋጽኦ ያደረጉ አካላቶችና ድርጅቶችም ምስጋናና እውቅና ይሰጣቸዋል።
በኮቪድ-19 የኮሮና ቫይረስ ወረርሽኝ ወቅት የነበረውን ተግዳሮትና በፕሮግራሙ የተሰማቸውን ስሜት በእውቅናና የምስጋና ስነ ስርዓቱ የተሳተፉ አካላት የተሰማቸውን ስሜት እንዲህ ገልጸዋል።
የኦክሲጂን ችግሮች ነበሩ። የኦክሲጂን ችግሮች ብቸኛ በክልላችን ዶክተር ግርማ የያኔት ባለቤት በዚህ አጋጣሚ እንድታመሰግኑልኝ እፈልጋለሁ። ራስ ምታት የሚሆንብን ኦክሲጂን ያጠረውን ሰው፣ መድኃኒት ያጣ ሰው፣ መግዛት ያልቻለ ሰው ከኪስ አዋጥተን እንገዛ ነበር። Medication ችግር ነበረብን። ከኪሳችን አውጥተን ገዝተናል። ጓደኞቼ ያውቃሉ። ኦክሲጂን ያጠረው ሰው ግን ምንም ማድረግ አይቻልም፣ ሞቱ ቆሞ ከማየት ውጭ። ለዛ መፍትሄ ስለሰጡ ነው ዶክተር ግርማን የያኔትን ባለቤት ላመሰግን የቻልኩት። ያን ሁሉ አልፈናል። ለዚህ ክብር ስላበቃችሁን እጅግ አድርጌ አመሰግናለሁ።
ዛሬ እዚህ የተሰበሰቡ እዚህ ለመገኘት እድል ያላገኙ በርከት ያሉ ባለሙያዎች አሉ። ሕይወታቸው በጣም ከፍተኛ አደጋ ላይ ወድቆ በጣም ስንጨነቅ የነበረ በእግዚአብሔር ምሕረት የተረፉልን በርካታ ሐኪሞች፣ ነርሶች አሉን። ስለዚህ ዛሬ ቀን የእናንተ ነው። ከተማችንም የክቡር ከንቲባ ጽሕፈት ቤትም ጤና መምሪያም ይሄንን ትልቅ ቦታ ሰጥቶ ለተደረገው ዝግጅት እጅግ ማመስገን እፈልጋለሁ።